ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ዛሬ በመላው ሀገሪቱ በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር እየተከናወነ ነው። በዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር 2 ሚሊዮን ሄክታር መሬት በችግኝ ለመሸፈን የታቀደ ሲሆን በ1 ሚሊዮን ሄክታሩ ላይ ችግኝ መከታተያ እንዲያስችል የ geo reference ስራ ተሰርቷል ተብሏል። የዛሬው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በ8454 ቦታዎች የሚከናወን ሲሆን ይህም 317521 ሄክታር መሬት ይሸፍናል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የሁሉም ሚኒስቴር መስሪያ ቤቶች አመራሮችና የክልል ርዕሳነ መስተዳድሮችም በችግኝ ተከላው ላይ እየተሳተፉ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ለታሪካዊው የችግኝ ተከላ በማዕድን ሀብትና ለምለም ምድር በምትታወቀው የቤንሻንጉል ጉሙዝ ክልል አሶሳ ከተማ መገኘታቸውን በማህበራዊ ትስስር ገጻቸው ባጋሩት መረጃ አስታውቋል። በዛሬው ሁነት መጨረሻ ባለፉት 5 ዓመታት በኢትዮጵያ የተተከሉ ችግኞች ወደ 40 ቢሊዮን እንደሚደርሱ ጠቅላይ ሚኒስትሩ ጠቁመዋል። ባለፈው ዓመት ከተተከሉ ችግኞች 50% በምግብ ዋስትና፣ አፈር ጥበቃና የመሬት መራቆትን በመከላከል ላይ አስተዋጽኦ እንዲያደርጉ የተተከሉ እንደነበሩም አክለዋል። በቀጣይም እንደ አባይ ተፋሰስ ባሉ አካባቢዎች ችግኝ በመትከል የውሃ ጥበቃ ስራን ልንደግፍ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪያቸውን አስተላልፈዋል። የዛሬው ዕለት መላው ኢትዮጵያውያን በአንድ ጀንበር ከ600 ሚሊዮን በላይ ችግኞችን በመትከል ለትውልድ የሚተርፍ ገጸ በረከት የሚሰጡበት ታሪካዊ ቀን መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገለጹ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ዛሬ ማለዳ ከሁኔታዎች መከታተያ የመረጃ ማደራጃ ማዕከል በቀጥታ በሰጡት መግለጫ የዛሬው ዕለት መላው ኢትዮጵያውያን ለትውልድ የሚተርፍ ገጸ በረከት የሚሰጡበት ታሪካዊ ቀን ነው ብለዋል። ቀኑን ሙሉ በሚከናወነው በዚህ መርሃ ግብር ለነገዋ ኢትዮጵያ አሻራችንን የምናኖርበት ነው ሲሉ አክለዋል። የአረንጓዴ አሻራ ባለፉት ዓመታት የደን ሽፋንን ለመመለስ፣ የአየር ንብረት ለውጥን ተጽዕኖን ለመቋቋም፣ የምግብ ዋስትናን ለማረጋገጥና ከተረጅነት የመላቀቅ ሂደትን ለማገዝ ትልቅ ሚና እየተጫወተ መሆኑንም ጠቁመዋል። ከዚህም በላይ ማህበራዊ ትስስርን በማጠናከር ረገድ ትልቅ ሚና እየተጫወተ እንደሆነ አንስተዋል። ካለፈው ቅዳሜ ጀምሮ በደቡብ ኢትዮጵያ ክልል ኮንሶ ዞን የምትገኘውን ሰገን ከተማን የተቆጣጠሩ ታጣቂዎች ረቡዕ ዕለት ከከተማዋ እንደወጡ ተገለጸ። ታጣቂዎቹ ከከተማዋ የወጡት የመከላከያ ሰራዊት አባላት ወደ ከተማዋ መግባታቸውን ተከትሎ ነው። የዞኑ አስተዳደር በታጣቂዎቹ ጥቃት 8 ፖሊሶችና 5 ሲቪሎች እንደተገደሉ እንዲሁም ከ600 ሚሊዮን ብር በላይ ንብረት እንደወደመ ገልጿል። አሁን ላይ ሰራዊቱ በአካባቢው እየተንቀሳቀሰ በመሆኑ አንጻራዊ መረጋጋት መስፈኑም ተገልጿል። በድንጋጤ ከከተማው የሸሹና የተደበቁ ነዋሪዎችም እየተመለሱ ናቸው ተብሏል። ታጣቂው ኃይል በኮንሶ ዞን የሰገን ዙሪያ ወረዳ መዋቅር በኃይል ለመናድ ሞክሮ አልተሳካለትም ያለው የኮንሶ ዞን አስተዳደር በበኩሉ በ8 ፖሊስ አባላትና 5 ሲቪሎች ላይ ግድያ መፈጸሙን አስታውቋል። በተጨማሪም በ23 የመንግስት መስሪያ ቤቶች ላይ የንብረት ዝርፊያና ውድመት እንዲሁም ከ600 ሚሊዮን ብር በላይ ጉዳት መድረሱን የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሰራዊት ዲባባ ለዶይቼ ቬለ ተናግረዋል። በአማራ ክልል የተከሰተ ጎርፍና የመሬት መንሸራተት በሁለት ዞኖች ውስጥ በሰብልና በመኖሪያ ቤቶች ላይ ጉዳት አደረሰ። በክልሉ ሰሜን ሸዋ ዞን በ8 ወረዳዎች የመሬት መንሸራተት ሲከሰት በዚሁ ዞን በአራት ወረዳዎች የተከሰተው የጎርፍ አደጋ ጉዳት አድርሷል። በጎርፍ አደጋው ከፍተኛ ጉዳት የደረሰባቸው ወረዳዎች ቀወት፣ መንዝቀያ፣ ኤፍራታና ግድም እንዲሁም አንጾኪያ ወረዳዎች ናቸው። በተጨማሪም በ113 ሄክታር መሬት ላይ የነበረ ሰብል በሙሉ መውደሙና ቁጥራቸው ያልታወቁ እንስሳት መሞታቸውም ተነግሯል። ከ640 በላይ አባወራዎችም በጎርፉ ቀጥተኛ ጉዳት ደርሶባቸዋል። ከዚህ ቀደም ሲል ከ7 ሚሊዮን ብር በላይ ወጪ በማድረግ የጎርፍ መቀልበሻ ቦይ ተገንብቶ የነበረ ቢሆንም በሚጥለው ከባድ ዝናብ ምክንያት የተገነባው መቀልበሻ ጎርፉን መከላከል ባለመቻሉ በዚህ ሳምንት ብቻ ከ20 ሚሊዮን ብር በላይ ወጪ በማድረግ ተጨማሪ ስራ ተሰርቷል ተብሏል። ያም ሆኖ ግን ጎርፉ ከአቅም በላይ በመሆኑ ጉዳት ማስከተሉ ተመልክቷል። አሁንም ቢሆን በእነኚህ አራት ወረዳዎች በሚገኙ 15 ቀበሌዎች የሚኖሩ ከ19 ሺህ በላይ ነዋሪዎች በጎርፍ ስጋት ላይ ናቸው ተብሏል። በ8 ወረዳዎች የተከሰተው የመሬት መንሸራተት ደግሞ በ264 ሄክታር ማሳ ላይ የነበረን ሰብል አውድሟል። በአደጋው 166 ቤቶች ፈርሰዋል። 5 ሄክታር የግጦሽ መሬት፣ የውሃ ተቋማትና መንገዶችም ተበላሽተዋል።
በአማራ ክልል በደቡብ ወሎ ዞን፣ በሰሜን ወሎ ዞን፣ በሰሜን ሸዋ፣ በምዕራብ ጎጃም፣ በዋግኽምራ ብሔረሰብ አስተዳደርና በሌሎችም አንዳንድ አካባቢዎች ጎርፍና ናዳ የሚያስከትል ዝናብ እስከ ዓመቱ መጨረሻ ይኖራል ተብሎም ይጠበቃል። በምዕራብ ኦሞ ዞን ሱሪ ወረዳ ግንባታው ተጀምሮ የተቋረጠው የኪቢዥ ወንዝ ድልድይ በአካባቢው ማህበረሰብ ዘንድ ቅሬታ እያስነሳ ነው። ግንባታው የተቋረጠውን ድልድይ የሕዝብ ተወካዮች ምክር ቤት አባልና የአካባቢው ተወካይ ትደነቅ ጉሉን ጨምሮ የክልል፣ የዞን እና የወረዳ ከፍተኛ አመራሮች ተመልክተውታል። በሱሪ ወረዳ ወቅቱን ያልጠበቀ ዝናብ እየጣለ በመሆኑ ወንዙ በዝናብ ወቅት የማህበረሰቡ ስጋት ስለመሆኑ ተገልጿል። ወንዙ በወረዳው ካሉ ቀበሌዎች መካከል በ9 ቀበሌዎች የሚገኙ ማህበረሰብን ከወረዳው ጋር የሚያገናኝ መንገድ መሆኑም ተጠቁሟል። የወንዙ ሙላት በማህበረሰቡ ላይ በተለይ እናቶች፣ ህጻናትና አዛውንቶች የጉዳቱ ሰለባ ሲሆኑ ነፍሰ ጡር እናቶች የአምቡላንስ አገልግሎት ሊያገኙ ስላልቻሉ ነዋሪዎቹ ቅር ተሰኝተዋል። የድልድዩ ስራ በቀድሞ የደቡብ ክልል አስተዳደር የተጀመረ ቢሆንም ባልታወቀ ምክንያት ኪቢዥ ወንዝ ቁጥር 1 እና ቁጥር 2 ድልድይ ሳይሰራ ዓመታትን አስቆጥረዋል ተብሏል። የወረዳው ዋና አስተዳዳሪ የድልድዩ ስራ በዞንና ወረዳ አቅም ማከናወን ስለማይቻል የሚመለከታቸው አካላት ምላሽ ሰጥተው የማህበረሰቡ ችግር መቅረፍ አለብን ብሏል። በቦታው የተገኙት የማህበረሰቡ የምክር ቤት ተወካይ የወንዙ ሙላት በማህበረሰቡ ላይ የሚያደርሰው ጉዳት ከፍተኛ በመሆኑ በቀጣይ ከሚመለከታቸው አካላት ጋር በመነጋገር መፍትሄ እንዲያገኝ እንሰራለን ማለታቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር አዳዲስ የኃላፊነት ሽግሽግ አደረገ። የከተማው አስተዳደር በ2016 ዓ.ም ባደረገው የስራ አፈጻጸም ግምገማ የተገኙ ውጤታማ ጥንካሬዎችን በማላቅ የተለዩ ድክመቶችን በማረም ላይ እንደሚገኝ ተገልጿል። የተጀመረውን የተቋማት ግንባታና የሪፎርም ስራ አጠናክሮ ለማስቀጠል አዳዲስ ሹመቶችን መስጠቱን ያስታወቀው የከተማ አስተዳደሩ የኃላፊነት ሽግሽግ እንዲሁም የተወሰኑትን ከኃላፊነት ማንሳቱንም አሳውቋል። የአዲስ አበባ ከተማ አስተዳደር ሹምሽር ያደረገባቸው የኃላፊነት ቦታዎች ከ20 የሚበልጡ ናቸው። በሽግሽጉ መሰረት የከተማ አስተዳደሩ ንግድ ቢሮ ኃላፊ የነበሩት አቶ ቢኒያም ምክሩ የገቢዎች ቢሮ ኃላፊ ተደርገዋል። የንግድ ቢሮውን ደግሞ ወይዘሮ ሀቢባ ሲራጅ በኃላፊነት እንዲመሩ ተሹመዋል። ላለፉት ጊዜያት የገቢዎች ቢሮ ኃላፊ በመሆን ሲያገለግሉ የነበሩት አቶ አደም ኑሪ በአዲሱ ሽግሽግ የፕላንና ልማት ቢሮ ኃላፊ ተደርገዋል። ከእነዚህ ውጭ የተቀሩት ሹመቶች በምክትል የቢሮ ኃላፊነት ደረጃ የተሰጡ መሆናቸውን ከአስተዳደሩ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የውጭ ዜና። የሱዳንን የእርስ በርስ ጦርነት ለማስቆም በአሜሪካ አደራዳሪነት በዚህ ሳምንት ካይሮ ላይ ሊደረግ የነበረው ስብሰባ ለሌላ ጊዜ ተራዘመ። ድርድሩ የተራዘመው የሱዳን መንግስት ተወካይ አለመላኩን ተከትሎ እንደሆነ የተገለጸ ሲሆን በአደራዳሪነት የተሰየሙት የአሜሪካው መልእክተኛ ቶም ፕሪሎ ወደ ስዊዘርላንድ አቅንተዋል። ልዩ መልእክተኛው በሱዳን እርዳታ በሚገባበት ጉዳይ ለመምከር ነው ወደ ስዊዘርላንድ የሄዱት። ከዚህ ጋር ተያይዞ በቻድ በኩል ወደ ዳርፉር የእርዳታ እህል የጫኑ ተሽከርካሪዎች እየገቡ መሆኑንም መረጃዎች ጠቁመዋል። የሱዳን መንግስት በአሜሪካና በግብፅ ጋባዥነት በድርድሩ እንደሚሳተፍ አሳውቆ የነበረ ቢሆንም አሁን ላይ አለመገኘቱ ታውቋል። የተለያዩ ዓለም አቀፍ ተቋማት የሱዳን ጦርነትን ለማስቆም እየወተወቱ እንደሆነ ቢታወቅም እስካሁን ግን ተጨባጭ እርምጃ ለመውሰድ አልተሳካላቸውም። የሱዳን የእርስ በርስ ጦርነት በሱዳን ሕዝብ ላይ ሞት፣ መፈናቀልና ስደት ማስከተሉን ሱዳን ትሪቡን አስነብቧል። 40 ሚሊዮን ዶላር ሊያወጣ ይችላል የተባለ የዓለማችን ሁለተኛው ግዙፍ አልማዝ ቦትስዋና ውስጥ ተገኘ። በአፍሪካዊቷ ሀገር ቦትስዋና ውስጥ የተገኘው ይህ ግዙፍ አልማዝ እስካሁን በዓለም ላይ ከተገኙ ግዙፍ የአልማዝ ማዕድናት መካከል አንዱ ሆኗል። ይህም 498 ግራም የሚመዝነው አልማዝ ያገኘው የካናዳው ሉካራ ዳይመንድ የተሰኘው ማዕድን አውጪ ድርጅት ነው። አዲሱ አልማዝ የተገኘው ከቦትስዋና መዲና ጋቦሮኔ 300 ኪሎ ሜትር ርቀት ላይ በምትገኘው ካሮዌ በምትባል ስፍራ ካለ የማዕድን ማውጫ ነው። የቦትስዋና መንግስት አልማዙ በሀገሪቱ የተገኘ ግዙፍ አልማዝ ነው ብሏል። ከዚህ ቀደም በ2019 በተመሳሳይ ስፍራ 1758 ካራት አልማዝ መገኘቱ የሚታወስ ነው። በአውሮፓውያኑ 1905 ደቡብ አፍሪካ ውስጥ የተገኘው 3106 ካራት ኩሊናን አልማዝ የዓለማችን ግዙፉ አልማዝ ነው። ይህ አልማዝ 9 ቦታ ተቆራርጦ በብሪታንያ የንጉሳዊ ዘውድ ላይ ይገኛል ሲል ቢቢሲ ዘግቧል። ቻይና ከአሜሪካ ጋር የኒውክሌር ጦር መሳሪያ ውድድር ውስጥ የመግባት ፍላጎት የለኝም አለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦኒንግ ቤጂንግ የኒውክሌር ስጋት እየሆነች ነው በሚል ዋሽንግተን ሐሰተኛ ክስ እያቀረበች ነው ሲሉ ተናግረዋል።
ማኦ በንግግራቸው አሜሪካ ያወጣችው ሪፖርት በጣም አሳሳቢና ቻይናን የኒኩሌር ስጋት ብላ መጥራቷ ሀገሪቱ የኒኩሌር ጦር መሳሪያን የመቀነስ ግዴታዋን ለመሸሽ እንደ ምቹ አጋጣሚ እየተጠቀመችበት ነው በማለት ተችተዋል። አሜሪካ በዓለም ላይ ቀዳሚ የኒኩሌር ጦር መሳሪያ ስጋት ሆኖ እያለ በቻይና ላይ ጣቷን መቀሰሯም አግባብነት የለውም ሲሉ አክለዋል። ቃል አቀባዩ ቻይና ኒኩሌርን ለብሔራዊ ደህንነቷ ማስጠበቂያ እንዲውል ታደርጋለች እንጂ ለጥፋት አትጠቀምበትም ሲሉ መናገራቸውን ግሎባል ታይምስ ዘግቧል። በመጨረሻም ስፖርት። በስዊዘርላንድ ሉዛን ዳይመንድ ሊግ የ3000 ሜትር ሴቶች ውድድር ድርቤ ወልተጂ የቦታውን አዲስ ክብረ ወሰን በማስመዝገብ አሸነፈች። አትሌት ድርቤ ወልተጂ ርቀቱን በ8 ደቂቃ ከ21 ሴኮንድ ከ50 ማይክሮ ሴኮንድ በማጠናቀቅ ነው ያሸነፈችው። አትሌት ጽጌ ገብረሰላም በበኩሏ የራሷን ምርጥ ሰዓት በማስመዝገብ ሶስተኛ ደረጃን ይዛ አጠናቃለች። ክቡራን ተመልካቾቻችን፣ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ጊዜ።